እዚህ እንደሌለች እዚህ አለች።
የለች።
ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ ክላሷ።
አንድ ያሳዩና።
ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጣል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይህንን ነገር አደራው።
ሰላም ቤተሰቦቼ እንደምን አላችሁልኝ? ሁላችሁም እንኳን አደረሳችሁ ከደረሰን ማለት ነው። እና በጣም ነው የሚያሳዝን ነገር ነው እየሰማን እያየን ያለ ነው ኦርቶዶክሳውያን። እኔ በጣም ከሚበላው በላይ በእውነት እኔ በጣም ነው ማዝነው። ማለት አሁን 2017 2018 ለቤተ ክርስቲያን ምኗን ማለት ነው። በጣም ነው የሚያሳፍረው። ቤተ ክርስቲያን በዚህ ደረጃ አቅማታ ራሷ ቤተ ክርስቲያን የሰራቻት ቋንቋ ፊደል ሰጥታ ከፍ ያደረገቻት አገር ጀርባዋን ሰጥታ ሳይ በጣም ነው ማዝነው። ለእኔ 2017 ከ2018 ለቤተ ክርስቲያን የተለየ ዓመት አይደለም አይደለም። አሁንም መናቋ መደፈሯ ቀጥሏል። ማንም ወጠጤ ባለጌ ውርጋጥ እየመጣ ቤተ ክርስቲያን ላይ አፉን ያላቃል። ተናጋሪ የለም። እግዚአብሔር አምላክ በ2018 እረኛ ይስጠን። አባቶቻችን ምን እንደነካቸው አናውቅም። ማን አፋቸውን እንደለጎሙ አናውቅም። በምንም ጉዳይ ሲናገሩ አንሰማቸው። ሁሉ ሰው ቆስሎ የሞተው ሞቶ 5 ኪሎ ተገፋፍታችሁ ገባችሁ፣ ወንበሩ ላይ ቁጭ አላችሁ። ግን በእናንተ ጊዜ ቤተ ክርስቲያን በዚህ ልክ ትሰደባለች። ቅዱሳን ጻድቃን ሰማዕታት ስላቸው ይቀልዳል። ቤተ ክርስቲያን ላይ አፉን የማይከፍት ማንም የለም። ቤተ ክርስቲያን አቅሟን አጥታለች፣ ዝላለች። ቤተ ክርስቲያን በእናንተ ዘመን። እኔ ዛሬ ጉዳዬ ከአባቶቼ ጋር ነው። የእናንተን ጀግንነትና የእናንተን አንበሳነት አባትነት ለማየት ግንቦት መጠበቅ አለብን። ግንቦት ላይ ነው እንዴ እናንተ አንበሳ አንበሳ የምትጫወቱት እንዴ? አባቶቻችን እናንተን ስንናገር እናፍራለን፣ እኛ እናፍራለን። ነገር ግን አባቶቻችን ሁኑ። ማነው አንደበታችሁን የዘጋው? ማነው የፍርሃትና የመንቀጥቀጥ መንፈስ የሰጣችሁ? የትኛው ህይወት አጓጉቷችሁ ነው የምትፈሩት? የትኛው የዓለም ደስታ ነው እናንተን የሚያሸማቅቃችሁ? ወጥታችሁ እንዳትናገሩ የሚያደርጋችሁ የትኛው ህይወት ነው? መንኩሳችሁ ሞታችሁ የለ ወይ? የሞተ በድን የሆነ አካል እንዴት ሊፈራ ይችላል? በእግዝእትነ ማርያም በእመብርሃን እያላችሁ እየለመናችሁ ያደጋችሁባት እመቤታችን በዚህ ደረጃ ስሏ እየተቀደደ ማንም ወጠጤ ባለ አፉን እየከፈተ ቤተ ክርስቲያን ላይ እናንተ አይታችሁ እንዳላያችሁ ሰምታችሁ እንዳልሰማችሁ ዝም ትላላችሁ እንዴ? አባቶቻችን አረ ንቁ! ዛሬ የቅዱሳን የጻድቃን የሰማዕታትን ስዕል እየቀደዱ አለማምደውናል። ነገ ከነገ ወዲያ ደግሞ መቅደስ ውስጥ ገብተው እንደፈለጉ ላለመሆናቸው ምን ዋስትና አለ? ምን ዋስትና አለ? ምንም። ስለዚህ እንደ እረኛ ሁኑ። እንዴ እናንተን ቤተክርስቲያን ምርቃት ላይ ብቻ ነው እንደምናያችሁ? እንዴ እናንተ ታቦት ላይ ቆማችሁ ለመባረክ ብቻ ነው እንደምናያችሁ? አባቶቻችን ውጡ እንጂ ከፊት። የእመቤታችን የቅድስት ድንግል ማርያም ስዕል እኮ ነው የተቀደደው። ለምናችሁ ተምራችሁባት ለዚህ ወግ ማድረግ የበቃችሁባት እኮ ስለ እግዝእትነ ማርያም ብላችሁ ለምናችሁ ለምን 5 ኪሎ ቅዱስ ሲኖዶስ ለመግባትና ጳጳስ ለመሆን ያልፈነቀላችሁ ድንጋይ፣ ያላፈሳችሁት ደም፣ ያልሞተ ነፍስ የለም። ብዙ ኦርቶዶክሳውያን ባለማተብ ያጣንበት የቅርብ ቀን ባችን እሳት ነው የሲኖዶሱ ጉዳይ ነው። እናንተ በሲኖዶስ ጉዳይ ብቻ ነው ከፊት የምትመጡት? ግንቦት ግንቦት ላይ ብቻ ነው ወይ ከፊት የምትመጡት? ኑ እንጂ አባቶቻችን አብረን እንቁ። ቤተ ክርስቲያን ክብሯን እናስመልስ። ማንም እየመጣ ቤተ ክርስቲያን ላይ አፉን ሲያላቅቅባት ዝም ማለታችሁን አቁሙ። እንደ አባት እንደ እረኛ ሁኑ ሁኑ። ምንድን ነው የሚያስፈራችሁ? የትኛው ህይወት ነው የሚያጓጓችሁ? የትኛው ህይወት ነው የሚያጓጓችሁ? የሚያጓጓ ህይወት እኮ እናንተ ጋር የለም። በዚህ ደረጃ ቤተ ክርስቲያን ስትናቅ፣ ቅዱሳን ጻድቃን ሰማዕታት በማንም ውርጋጥ ሲሰደቡ፣ ቤተ ክርስቲያን ክብሯን ስታጣ እንዴት ነው ምንኩስናችሁ ያልቆረቆራችሁ? ቆባችሁ ያልኮሰኮሳችሁ? መስቀላችሁን እንዴት ጨበጣችሁት? በዚህ ደረጃ ቤተ ክርስቲያን ስትዋረድ፣ ቤተ ክርስቲያን ክብሯን መልሱልን፣ ክብሯን መልሱልን አባቶቻችን። ትላንት ከትላንትና ወዲያ የቃል ኪዳኑን ታቦት ሰደቡ፣ እመቤታችንን ሰደቡ። ዛሬ የቅዱሳንን ስዕል መቅደድ ጀመሩ። ነገ ከነገ ወዲያ በዚህ አለማምደውናል። መቅደሳችንን ላለመውሰዳቸውና ገብተው ላለመዝፈናቸው ዋስትና የለንም። ስለዚህ ቀኑ አሁን ነው፣ ዛሬ ነው ቀኑ። እናንተ ትግል ግንቦት ወር ላይ ብቻ መሆን የለበትም። ኑ አሁን መስከረም 1 ነው። የእመቤታችን የቅድስት ድንግል ማርያም ስዕል ሲቀደድ፣ ሲጣል፣ ሲረገጥ አይተናል። ውጡና ታገሉ። ዲያቆናት፣ ካህናት፣ ሰባኪያን፣ መምህራን፣ ቆሞሳት፣ መነኮሳት ሁላችሁም ይሄ ጉዳይ ይመለከታችኋል እንጂ የተወሰነ 10 15 TikToker ጉዳይ አይደለም። ይሄ የኔም የእናንተም ጉዳይ። ውጡና ተናገሩ። ዝምታችሁን ስበሩ።